ዛሬ በተካሄደው የሲዳማ በክልል የመደራጀት ህዝበ ውሳኔ ከማለዳው 12 ሰዓት ጀምሮም በሐዋሳ ከተማ አስተዳደርና በሲዳማ ዞን በሚገኙ የድምፅ መስጫ ጣቢያዎች በተያዘለት ጊዜ ተጀምሯል። የወንዶ ገነት ወረዳ የምርጫ አስተባባሪ አቶ ጂፋር አባተ ሂደቱ ሰላማዊ እንደነበር ተናግረዋል።
እስካሁን በጥሩ ሁኔታ ነው እየተካሄደ ያለው። ህዝቡ እዚህ ጣቢያ ላይ የተመዘገበው ህዝብ ቁጥር በጣም ከፍተኛ ስለሆነ ከጠዋት እስካሁን ድረስ ባለው ሂደት ከፍተኛ የህዝብ መጨናነቅና የህዝብ ብዛት በመሳተፍ ላይ ያለ ስለሆነ አሁንም ቀጥሏል። በዚህ አይነት ሁኔታ አስፈጻሚዎቻችን በጥሩ ሁኔታ እየሰሩ ስለሆነ እንደሚያልቅ እርግጠኞች ነን።
በዚህ የህዝበ ውሳኔ ሂደትም ከተለያዩ የሲቪክ ማህበራት የተውጣጡ ከ150 በላይ የሰለጠኑ ሰዎች በታዛቢነት ተሳትፈዋል። አቶ ደረጀ ብርሃኑ ደግሞ የወንዶ ገነት የምርጫ ጣቢያ ታዛቢ ናቸው። ያጋጠሙ ችግሮች አለመኖራቸውን ገልጸዋል።
እስካሁን ድረስ ደግሞ በጣቢያው ላይ ምንም አይነት ችግር አላጋጠመንም። በጣም ጥሩ አካሄድ እየሄደ ነው። እኛም እንደምታዩት ያው እዚሁ እየተከታተልን እያየን ነው። እስካሁን ሰላማዊ ነው፣ ፍጹም ሰላማዊ ነው እና ሰው ጉጉቱ ድምፁን ሰጥቶ ለመሄድ ብቻ ነው የሚጣደፈው እንጂ ሰላማዊ ነው። ይሄም ጣቢያ የኛም ጣቢያ ሁለቱንም እየተፈራረቅን እያየን ነው። እስካሁን ምንም ችግር የለም። ሰላማዊ ምርጫ ነው እየተካሄደ ያለው።
ከ10,000 በላይ በጎ ፈቃደኛ ወጣቶችም ከህግ አካላት ጎን ለጎንም የጸጥታ ስራውን በማገዝ ተሳትፈዋል።
በሰላማዊ መንገድ እንዲጠናቀቅ በበጎ ፍቃድ ህዝቡን እያስተባበረን ሰልፉ እንዳይበላሽ በሰላማዊ መንገድ ህዝቡ ያው የወሰደውን ትኬት በአግባቡ ጥሎ እንዲሄድ እያስተባበረን ነው ያለ ነው እና እንደምታዩት ይሄው ሰልፉ ይሄ ነው። በሰላማዊ መንገድ እየተካሄደ ነው። እኛም ደግሞ ከተለያዩ አካላት ከፖሊስና ከጸጥታ አካላት ጋር ሆነን እንግዲህ ማድረግ የሚገባን እያደረገን ነው። ሰውም በሰላማዊ መንገድ ነው እየተሳተፈ ድምፁን እየሰጠ እየሄደ ያለው።